አድባሬን መንግስት ወረራ ከቀለበሰ በኋላ የምስራቁ ድል በሰሜን ይደገማል በሚል ብሂል ሳህል በረሃ የነበረውን የሻዕቢያና የደደቢት በረሃውን ህወሓት ኃይልን ሙሉ በሙሉ አለማጥፋቱ በስተመጨረሻ የህልውናው መገርሰስ ላይ እንዳደረሰው ጥሬ ሀቅ ነው። ይህንን ጉዳይ ያለ ምክንያት አላነሳነውም። አሁን ከሰሜኑ የጦርነት አንጎቨር ለመውጣት እየተውተረተረች ያለችው ኢትዮጵያ በምዕራብ የተደቀነባትን አፈሙዝ ሌላ ስጋት ይዞ የመጣባት ይመስላል። በሕይወት የመኖር፣ የመንቀሳቀስ፣ ስራ የመስራትና መሰል ተፈጥሯዊ የህይወት ክንውኖችና መብቶች ቅዠት የሆኑበት ምዕራብ ኦሮሚያም ዛሬም ሞት በግዙፉ መንበሩ የተቀመጠበት የሞት ዙፋን ከሆነ ከራርሟል። የካሜሮናዊው ጸሐፊ አቺሌ የኔክሮፖለቲክስ ወይም የሞት ፖለቲካ ሀቲት ማሳያም ሆኗል። ምዕራብ ኦሮሚያ አያሌዎች ለመግለጽ በሚከብደው አሟሟት የተገደሉበት የሞትም አይነት ለካለው የተባለበት ቦታ ሆኗል። ይህ አካባቢ ከሰሞኑ በህወሓት ጦርነት የተጠመደውን የመከላከያ ሰራዊትን ሁኔታ ያየ የሚመስለው የጃልመሮ ኃይል በምዕራብ ወለጋ ሰላማዊ ሰዎችን እየገደለ እያፈናቀለና ጠንከር ሲልም ከተማ እስከመያዝ የደረሰ እንቅስቃሴ ማድረግ መጀመሩም እያነጋገረ ነው። ዶሮ ብታልም ጥሬዋን እንዲሉ የጃልመሮ መንጋ ኦሮሚያን ለብቻዬ ነው ማስተዳድረው በሚል ቅዠት ውስጥ ገብቶ የምዕራብ ወለጋ ጫካዎች ውስጥ ከመሸገ ዓመታት ተቆጥሯል። ህወሓት ያኔ ወደ ሸዋ በተቃረበበት ጊዜ የአዲስ አበባን ነገር ላንተ ትቼዋለሁ ቢለውም ቅሉ መሮ ግን ከተሸጎጠበት ጫካ መውጣት ተስኖት የጫጉላ ፍቅራቸው ላይ ውሃ ቸልሶበታል። አሁን ላይም በምዕራብ ወለጋ ታጣቂዎች ከተሞችን መቆጣጠራቸውና ባለስልጣን ማገታቸው እያነጋገረ ነው። በመንግስት በሽብርተኝነት የተፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ታጣቂዎችም በኦሮሚያ ክልል ምዕራብ ወለጋ ዞን አንዳንድ ቦታዎች መቆጣጠራቸውና የመንግስት ባለስልጣናትን ማገታቸው አረ የዚህ የነፍሰ በላ ቡድን አካሄድ ወዴት ነው የሚል ጥያቄ እንዲያስነሳ አድርጓል። የሸኔ ታጣቂዎች ተቆጣጥረዋቸዋል በተባሉ ቦታዎች ንብረት ማውደማቸውንም ነዋሪዎችና አንድ ስማቸው እንዳይጠቀስ የጠየቁ ባለስልጣን ማሳወቃቸውንም ቢቢሲ አስነብቧል። የክልሉ ልዩ ኃይል በገቢር ከዚህ ታጣቂ ቡድን ጋር መመሳሰልና አለፍ ሲልም ንብረትና ዘመናዊ የጦር መሳሪያ እስከ መሰጣጣት የደረሰ መሆኑ ታይቶ እንዳልታየ መታለፉም ከዚህ ሴራ ጀርባ ያለው ማን ነው የሚል ጥያቄ ዛሬም እንዲነሳ እያስገደደ ነው። እነ ሽመልስ አብዲሳ በየመድረኩ ስማችን ተበርዟል፣ አይሁድና አረብ ባህላችንን አበላሽተዋል ከሚለው አነጋጋሪ አስተያየትና የክልሉ ሰላም አለማስጠበቅ ሲታከልበት ደግሞ የቁልቁለት ጉዞ እንዴት እንደሆነ የሚያሳይ ነው። በርካታ ልዩ ኃይል በየሜዳው በማስመረቅ ወደር የሌለው ክልሉ የኦሮሚያን ሰላም ማስጠበቅ የሚለው የህገ መንግስት ኃላፊነቱን የዘነጋው መስሏል። በሰሜኑ ጦርነት የተወጠረውን የሰዎች አትኩሮት የተጠቀመበት የሚመስለው የነመሮ ቡድንም ግድያውን አጧጡፎ ቀጥሏል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የምዕራብ ወለጋ ነዋሪዎችና አንድ የዞኑ ባለስልጣን እንዳሉት ከሆነ መንግስት ሸኔ ብሎ የሚጠራቸው ታጣቂ ቡድኖች አባላት መንዲ፣ ቂሊጦ፣ ካራና ለታ ሲቡ ተብለው የሚጠሩ ከተሞችን ተቆጣጥረዋል ብሏል። በከተሞቹ የሚገኙ የመንግስት ባለስልጣናትም ገሚሱ በታጣቂዎቹ የታገቱ ሲሆን የተቀሩት ደግሞ ሸሽተው ጫካ መግባታቸውን ነው ነዋሪዎች የሚናገሩት። በቁጥር ያልተገለጹ የአካባቢው የመንግስት ባለስልጣናት መታገታቸውን ታጣቂዎቹ ራሳቸውም አረጋግጧል ነው የተባለው። ይህን ተከትሎ ታጣቂዎቹ በከተሞቹ የሚገኙ ባንኮች ላይ ዘረፋ መፈጸማቸውን እንዲሁም የመንግስት መስሪያ ቤቶችን ደግሞ ማውደማቸውና መዘረፋቸውም ተገልጿል። በጉዳዩ ዙሪያ የክልሉ መንግስት ግን እስካሁን ምንም ማለት አልቻለም። አንድ የመንዲ ከተማ ነዋሪ ሲናገሩም እንዲህ አሉ። ከሰኞ ጥቅምት 21 2015 ዓ.ም ጀምሮ በከተማው የተኩስ ድምፅ መስማት መጀመሩን ጠቅሰው አካባቢው የስጋት ቀጠና መሆኑ እየታወቀ ችላ ተብሏል ሲሉም ቅሬታቸውን ያስቀምጣሉ። የሚንቀሳቀስ ተሽከርካሪ የለም፣ ሱቆች በሙሉ ዝግ ናቸው፣ ነዋሪውም በቤቱ ተቀምጧል በማለት ማክሰኞ ዕለት በከተማዋ ስለነበረው ሁኔታም በስጋት ተናግሯል። ሰኞ ዕለት በከተማዋ የሚገኙ የኢትዮጵያ ንግድ ባንክ፣ ሲቄ ባንክ እና የብርሃን ባንክ ቅርንጫፎች ብሎም የኢትዮ ቴሌኮም ቢሮ መዘረፉና መውደሙንም ነዋሪዎች አክለው ተናግረዋል። ምንም እንኳን ከላይ በስም የተጠቀሱት ባንኮች ዝርፊያና ውድመት እንዳጋጠማቸው ያሉት ነገር ባይኖርም ነዋሪዎች ግን ባንኮቹ መዘረፋቸውን በዓይናችን ያየነው ነው ብሏል።
እነዚሁ ነዋሪዎች ሲያክሉም በመንግስት መስሪያ ቤቶች ላይ የደረሰውን ውድመት ይገልጻሉ። ሁሉም የመንግስት ቢሮዎች ወድመዋል፣ የቀረ የለምም ብለዋል። ጉዳት ካጋጠማቸው የመንግስት ቢሮዎች መካከል ፖሊስ ጣቢያዎችና የአስተዳደር ቢሮዎች እንደሚገኙበትም በመጠቆም እንደ ነዋሪዎቹ የመንግስት ተቋማቱ የወደሙት ወጣቶች ከታጣቂዎች ጋር ከተባበሩ በኋላ መሆኑንም ያነሳሉ። ስሜ አይጠቀስ ያሉ አንድ የምዕራብ ወለጋ ዞን ባለስልጣንም ከላይ በተጠቀሱት አካባቢዎች እንደሚገኙ አረጋግጠው ከማክሰኞ ጥቅምት 22 2015 ንጋት ጀምሮ ከመንግስት ጸጥታ ኃይል አባላት ጋር የተኩስ ልውውጥ አድርገው ከተማ ከገቡ በኋላ በባንኮች ላይ ዝርፊያ መፈጸማቸውን ተናግረዋል። ከመንዲ፣ ከቂልጡ፣ ካራና ከለታ ሲቦ ከተሞች በተጨማሪ በነጆ ከተማ የተኩስ ድምፅ ይሰማ እንደነበርና ለጊምቢ ከተማ ቅርብ የሆነችው ዶንጎሮ ከተማ በታጣቂዎች ቁጥጥር ስር መግባቷን እኚሁ ኃላፊ አረጋግጧል። ጣቢያው አነጋግሬያቸዋለሁ ያለው የምዕራብ ወለጋ አስተዳዳሪም የመንግስት ባለስልጣናት በታጣቂዎች ኢላማ ስለሚደረጉ ቀድመው ሸሽተው መውጣታቸውን ይናገራሉ። አብዛኛው ሸሽተው የሄደው የመንግስት ወታደሮች ወዳሉበት የጦር ካምፕ ነው። ይሁን እንጂ ታጣቂዎቹ የጦር ካምፑን ሰብረው ሲገቡ በካምፑ የነበሩ አብዛኛው ሸሽቶ ሄደው የመንግስት ወታደሮች ወዳሉበት የጦር ካምፕ ነው። እዛ አካባቢ ስላለው ማህበረሰብም ምንም የምናውቀው ነገር የለም ሲሉ ተናግሯል። አሁንም በአካባቢው ከፍተኛ የሆነ የተኩስ ድምፅ እንደሚሰማም ሁኔታውን አስረድቷል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ቡድን አዛዥ የሆነው መሮ ድሪባ የሚመራቸው ታጣቂዎች የአካባቢዎቹን ባለስልጣናት መያዛቸውንም አሳውቋል ተብሏል። መሮ ድሪባ ይዘናቸዋል ያላቸው የመንግስት ሰራተኞች በስራቸው ላይ የቆዩ እንደሆኑም በመጠቆም ሰዎቹ የታገቱት ከመንግስት ጋር በመስራታቸው ነው ያለው መሮም ከህዝብ ጋር ካስታረቅናቸው በኋላ ወደ ቤተሰቦቻቸው ይመለሳሉ የሚል አስተያየት መስጠቱም አነጋጋሪ ሆኗል። መሮ ይህንን ይበል እንጂ ከዚህ ቀደም በታጣቂ ቡድኑ የታፈኑ የመንግስት ባለስልጣናት የገቡበት ሳይታወቅ እንደቀረ የቤተሰብ አባላትና ነዋሪዎች በዋይታ ሲገልጹ ቆይተዋል። የኦሮሚያ ክልል መንግስትም ባለፉት ዓመታት በርካታ የአካባቢው ባለስልጣናት በታጣቂ ቡድኑ መገደላቸውን ሲገልጽ ቆይቷል። የታጣቂ ቡድኑ ቃል አቀባይ እንደሆኑ የሚናገሩት ኦዳ ተርቢ ቡድኑ በአካባቢው ያሉትን የመንግስት ጦር ካምፖች ለመያዝ ዘመቻ እያካሄደ መሆኑንም ይናገራሉ። ቃል አቀባዩ ይህንን ይበሉ እንጂ ታጣቂዎች ንብረት መዝረፋቸውንና ማውደማቸውን መቀጠላቸውን የአካባቢው ነዋሪዎች ይናገራሉ። ይሁን እንጂ ቃል አቀባዩ የታጣቂ ቡድኑ አባላት ይህንን ሲያስተባብሉ ይደመጣሉ። መምጣታችንን የፈሩ የካቢኔ አባላትና አንዳንድ ኃላፊዎች ከዚያ ዘርፈው ወጡ፣ የአስተዳደር ቢሮዎችም ባዶ ሆነው ነው ያገኘናቸው። ባካሄድነው የተኩስ ልውውጥም ንብረት የወደመው በእኛ በኩል አይደለም ሲሉ አይኔን ግንባር ያርገውም ብሏል። ቃል አቀባዩ ጨምሮም ታጣቂ ቡድኑ አንድ አካባቢን ሲይዝ አለመረጋጋት ሲፈጠር እድሉን በመጠቀም ዘረፋ የሚፈጽሙ ሰዎች አሉ ሲሉም አስታውቋል። ባለፉት ጥቂት ዓመታት በተለይም በምዕራብ ኦሮሚያ የተለያዩ አካባቢዎች የሚንቀሳቀሰውና ሽብርተኛ ቡድን ተብሎ የተፈረጀው የኦነግ ሸኔ ታጣቂ ቡድን ተደጋጋሚ ጥቃቶችን ሲፈጽም ቆይተዋል። ቡድኑ ቢያስተባብልም ነዋሪዎችና መንግስት በመቶዎች ለሚቆጠሩ ሰላማዊ ነዋሪዎች ሞት ምክንያት ለመሆኑ ጥቃቶች የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔን ተጠያቂ ያደርጋሉ። አሁንም የሰላም አየሩ የተበከለው የምዕራብ ኦሮሚያ አካባቢ በተለይ ምዕራብ ወለጋ ነገሮች ከቁጥጥር ውጭ መሆን ባናቱም ክልሉ ለንጹሐን ዜጎች ከለላ ለማድረጉ ተዳምሮ ሌላ የምድር ሲኦል አድርጎታል። ሁሌም የዳቦ ስም በመስጠት የታጣቂውን እንቅስቃሴ ማኮሰስና ምንም አላደረሰም ወይም ምንም አያመጣም ማለት በንጹሐን ነፍስ ላይ መቆመርና መሳለቅ መሆኑንም የክልሉም ሆነ የፌዴራሉ መንግስታት አሁንም ልብ ሊሉት ይገባል። ያ እስካልሆነ ድረስ ግን የህፃናት ዋይታ፣ የአዋቂዎች እውታን መስማት ለጆሮ የተሰጠ የዕለት ተዕለት ተግባር እስከ መሆን እንደሚደርስ አያጠያይቅም። ታዲያ ሳይቃጠል በቅጠል እንዲሉ ይህንን ነፍሰ በላ የታጣቂዎች ስብስብ ድራሹን ማጥፋት የግድ ይላል። ሰላም።